ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ትኩረት እንደሚሰጡባቸው ከጠቀሷቸው ጉዳዮች ውስጥ ኢትዮጵያ ከጎረቤት ሀገራት ጋር በተለይም ከኤርትራ መንግስትና ሕዝብ ጋር ያላትን ግንኙነት ማጠናከርና ኢኮኖሚውን በተሻለ ፍጥነት ማሳደግ ቀዳሚዎቹ ተደርጎ ይወሰዳሉ። ትላንትናም የኢህአዴግ ስራ አስፈጻሚ ኮሚቴ ባደረገው ስብሰባ እነዚህን ቅድሚያ ትኩረቶች እውን የሚያደርጉ ታሪካዊ ውሳኔዎችን አሳልፏል። አንዱ ውሳኔ የኢትዮጵያና የኤርትራን ግንኙነት የተመለከተ ነው። ሁለቱ ሀገራት በባህል፣ በሃይማኖትና በደም የተሳሰሩ ናቸው። በሁለቱ ሀገራት ድንበር ላይ የሚገኙ ህዝቦች አሁን ባለው የሰላም እጦት ክፉኛ ተጎጂ ሆነዋል። ስለዚህ በሁለቱ ሀገራት መካከል ያለው ሰላም እንዲመለስ በመካከላቸው ልዩነት ፈጥሮ የቆየው ጉዳይ መፈታት እንዳለበት ኮሚቴው ወስኗል።
የኢህአዴግ ስራ አስፈጻሚ ኮሚቴና የኢትዮጵያ መንግስት የአልጀርሱን ስምምነት ሙሉ ለሙሉ በመቀበል እንዲሁም የኢትዮ ኤርትራ ድንበር boundary ውሳኔውን ሙሉ ለሙሉ በመቀበልና ያለምንም ማመንታት ተግባራዊ በማድረግ ከኤርትራ ጋር ያለንን የሰላም ሁኔታ ወደ ሙሉና የተሟላ ሰላም በምንገባበትን አቅጣጫ አስቀምጧል ማለት ነው።
ውሳኔውን ለመተግበርም መንግስት ቁርጠኛ መሆኑ ተጠቁሟል። ይህም በመወሰንም የኢትዮጵያ መንግስት ለአዲስ ሰላም ጥሪ እጁን ዘርግቷል።
የኢትዮጵያ መንግስት ለኤርትራ ህዝብና ለኤርትራ መንግስት በአዲስ መልክ የሰላም ጥሪ፣ የሰላም ዝግጁነት ያቀርባል ማለት ነው። ስለዚህ የኤርትራ መንግስትና ህዝብ የኢትዮጵያ መንግስትን አዲስ ተጨማሪ የሰላም አቅጣጫ በመቀበል ወደ ተሟላ ሰላም የምንገባበት ሁኔታ ይፈጠራል የሚል እምነት አለው።
በሁለቱ ሀገራት መካከል በነበረ ግንኙነት ሁለቱም ተጎጂ ሆነዋል። የሁለቱንም ሀገራት የመልማት አቅም ገድቦት ቆይቷል። የሁለቱ ሀገራት የመጠላለፍ ታሪክና አንዱ አንዱን ለመጉዳት የሚደረጉ ጥረቶችም አጠቃላይ የቀጠናውን ሰላም ላይም አሉታዊ ተጽዕኖ ፈጥሯል። የአሁኑ የስራ አስፈጻሚ ኮሚቴው ውሳኔም ይህን ቀይሮ በሁለቱ ሀገራትና በቀጠናው ሰላምና መረጋጋትን ለማስፈን ትልቅ አስተዋጽኦ ይኖረዋል ተብሏል። ሌላው የኮሚቴው ውሳኔ ኢኮኖሚውን ይበልጥ ለማሳደግ ያለመ ነው። የልማታዊ መንግስት ፖሊሲን በመጠቀም ኢትዮጵያ ባለፉት ጊዜያት ከፍተኛ እድገት አስመዝግባለች። በመሰረተ ልማት፣ በድህነት ቅነሳና በስራ ዕድል ፈጠራ መልካም ውጤት ተመዝግቧል። የልማታዊ መንግስት ዋና ዓላማ ግን የግሉ ዘርፍ የማይደርስበትና የማይደፍራቸው ዘርፎች ላይ ለዘላለም መቆየት ሳይሆን ደረጃ በደረጃ ወደ አዲስ ዘርፎች መሸጋገርና የግሉን ዘርፍ መደገፍ እንደመሆኑ ከመንግስት ስራ ጎን ለጎን በኢኮኖሚው የግሉ ዘርፍ ተሳትፎና ኢንቨስትመንት ማደግ እንዳለበት በማመን አዲስ አቅጣጫ ተቀምጧል።
አራት ኩባንያዎች ማለትም የኢትዮ ቴሌኮም፣ የኢትዮጵያ ቴሌኮም ኩባንያ፣ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ኢንተርፕራይዝ እንዲሁም የኢትዮጵያ መብራት ኃይል እንዲሁም የኢትዮጵያ አየር መንገድን አብዛኛውን ድርሻ በመንግስት እንደተያዘ በማቆየት የተቀረውን ድርሻ አንደኛ ለኢትዮጵያዊ ባለሀብቶች ድርሻ እንዲኖራቸው የማድረግ፣ አክሲዮን እንዲገዙ ወይም share እንዲገዙ የማድረግ አቅጣጫ ተቀምጠዋል። በሁለተኛ ደረጃ ትውልድ ኢትዮጵያዊ የሆኑ በውጭ ሀገር የሚገኙ ዲያስፖራዎቻችን በዚሁ የ share ግዢ እንዲሳተፉ የሚደረግ ይሆናል።
ከዚህ ባለፈም በእያንዳንዱ ዘርፍ ዓለም አቀፍ ልምድና ብቃት ያላቸውን የውጭ ኩባንያዎች በማወዳደር ተጠያቂነትና ግልጽነት ባለው መልኩ እንዲሳተፉ ይደረጋል ተብሏል። የተገነቡ የባቡር መስመሮችና ኮርፖሬሽን፣ የተገነቡና እየተገነቡ ያሉ የስኳር ፋብሪካዎችና የማዳበሪያ ፋብሪካዎችን አብዛኛውን አሊያም ሙሉ በሙሉ ለውጭ ኩባንያዎች ክፍት በማድረግም የውጭ ኩባንያዎች እንዲገቡባቸውና ኢንቨስት እንዲያደርጉባቸውም ተወስኗል። የዚህ ውሳኔ ዋና ዓላማውም አገሪቱ አሁን ባለችበት የእድገት ምዕራፍ ድርሻን በመሸጥ ተጨማሪ ሀብት አመንጭታ የመንግስትን የፋይናንስ ምንጭና የውጭ ምንዛሪ ግኝትን በማሳደግ ኢኮኖሚውን ወደ አዲስ ምዕራፍ ማሸጋገር ነው። ይህ ውሳኔ ግን የፖሊሲ ለውጥን የሚያመላክት ሳይሆን በልማታዊ መንግስት የእድገት ደረጃዎች ላይ የሚወሰዱ እርምጃዎች አካል ተደርጎ ይወሰዳል።
ሲጀመርና ሲጨረስ እኩል አይደለም የልማታዊ መንግስት ሚና። ስንጀምረው አብዛኛውን ነገር የግሉ ሴክተር እጅግ በጣም እንጨት ስለነበረ፣ የውጭ investor በወቅቱ ስለማይገኝ ብዙ ነገር መንግስት ሲሰራ ቆይቷል። በተለይ በመሰረተ ልማትና ቁልፍ በሆኑ የአገልግሎት ዘርፎች። አሁን ግን እነዚህ ዘርፎች ስኬታማ ሆነዋል፣ አድገዋል፣ ተደራጅተዋል። ስለዚህ ይሄ ትልቅ ሀብት ነው በኢኮኖሚው። ይሄንን ሀብት ተጠቅመን ተጨማሪ ግዙፍ ሀብቶችን ለመፍጠር የሚያስችለን ስትራቴጂ ነው። ስለዚህ ከአጠቃላይ ስትራቴጂ አንጻር በልማታዊ ፖሊሲ ማዕቀፍ የሚታይ ስትራቴጂ ነው። ከአቅጣጫ አንጻር በተለያየ የልማታዊ እድገት ጉዞ ተጨማሪ adjustment በኢኮኖሚ ውስጥ ማድረግ የተለመደ ነው ማለት ነው። አሁን ካለንበት የኢኮኖሚ